ድጋሚ ይቅርታ ካልኩ፣ ኧረ ተውኝ በእናታችሁ።
በቃ።
ዘድን ነው እየጠየቀን ያለ ነው። በህግ እንጠይቃታለን። ዳለቻ ትግራዋይ
ይቅርታ ያልኩት ስለመን ነው፣ ተለምኜ ነው ይቅርታ ያልኩ፣ ተለምኜ እንጂ እኔማ እምቢ ብዬ ነበር።
የለው የኔ አባት ቆየ እኮ እሱ ዛሬ ነው እንዴ?
ስላለፈ አይደለም፣ ስላሁኑ።
ስላሁኑ።
ሌላ ብሩ ከተሰጠ እናስፈታታለን፣ ካሳ ነው የሚያስፈልገው ብለው።
ክፉ ሆነህ ከተፈጠርክ ክፉ ነህ። ክፉ ሰዎችን ለማስደሰት አታ
በወፍ በረር ያያችኋቸውን ይመስላል ማለት ነው። የዛሬዎቹ ጉዳዮች እንዴት ናችሁ? ልኝ መወዳችሁ እንደተለመደው እጅግ አነጋጋሪ አነጋጋሪ ያልኳቸውን ጉዳዮች ሰብሰብ ሰብሰብ አድርጌ ይዤ ቀርብ ያለው ማለት ነው። ለእናንተ ይመቻል ባልኩት መንገድ እንደተለመደው ማለት ነው። ቤተሰቦች subscribe ያላረጋችሁ subscribe እያረጋችሁ በ like ጀምሩ። የእነዚህ እጅግ አወዛጋቢ ጉዳይ ተፈጥሯል ማለት ነው። የነ ተስፍሽና የነ ዮኒ ማኛን ፍጥጫ አለ ማለት ነው። አብራችሁኝ ቆዩ። ዛሬ በነገራችን ላይ ካርድ አለ። ቀድሞ እንደተለመደው የገባ ሰው ይሞላዋል ማለት ነው። Like እና share እንዳይረሳ። እዚች ጋር አስቀምጥላችኋለሁኝ ካርዷን ማለት ነው። ቀድሞ የገባ ሰው ይሙላው። ወደ ቪዲዮቹ እንግባ ማለት ነው።
እኔ ይኸው ሚካኤልን ድጋሜ ይቅርታ ካልኩ እኔ ቆራቢና ድጋሜ ይቅርታ ካልኩ፣ ኧረ ተውኝ በእናታችሁ።
በቃ ዋይ አኽለኪ።
ኧረ በማርያም ተይኝ፣ ኧረ በማርያም ተይኝ፣ በቃ ውጡ። እኔ ድጋሜ ካልኩ እኔ ቆሻሻ ነኝ። እኔ ተገድጄ ነው፣ እኔ ሳልወድ ነው ይቅርታ ያልኩ። ይኸው ቃል ለሰማይ ቃል ለምድር፣ ሚካኤልን ሳልወድ ነው ይቅርታ ያልኩ። በቃ ህዝብ እንደ ህዝብ ስላልሰደብኩ ቅር ያለኝ ነው ይቅርታ ያልኩ። ወድጄ አይደለም፣ ወድጄ አይደለም። ለአንዳንድ ሰዎች በቃ እስቲ ደስ ይበላቸው ስባል ነው፣ እስቲ ተብዬ ስለመን ነው ይቅርታ ያልኩት። ስለመን ነው፣ ተለምኜ ነው ይቅርታ ያልኩ። ተለምኜ እንጂ እኔማ እምቢ ብዬ ነበር፣ አልልም ብዬ ነበር። ይቅርታ አልልም እምቢ። ይቅርታ ማለት እኮ በቃ ብያለሁ፣ ህብረተሰብን ሰድቤያለሁ ማለት ነው ብዬ ነበር። አልልም ብዬ ነበር። ይቅርታ አልልም። ህብረተሰብ፣ የኦሮሞ ህዝብ እንደ ኦሮሞ ህዝብ ስላልሰደብኩ አልልም። ይቅርታ ምንም አላልኩም። በሰው ተገድጄ ነው ይቅርታ ያልኩት። በሰው ግፍፊት ነው ይቅርታ ያልኩት። በቃ እኔ የኦሮሞ ማህበረሰብ እስካልሰደብኩ ድረስ ይቅርታ አልልም። ከአሁን በኋላ ይቅርታ የምለው ምክንያት የለኝም። ኤምባሲ ለእኔ ኤምባሲ እንደዚህ ብላችሁ የለ፣ በእኔ ህይወት አያገባውም አይደለም። ኤምባሲ በሚደርስብኝ አደጋ ኤምባሲ አያገባውም አይደለም። በሚያገባው ኤምባሲ አያገባውም አይደለም። ለምን ታዲያ ኤምባሲ ለምን ካሁን በኋላ ይቅርታ በይ ይለኛል? አይለኝም። አያገባው ኤምባሲ። እኔ ኢትዮጵያዊት አይደለሁም። እኔ ትግራዊቲ ነኝ። በቃ እኔ ማንም ኤምባሲ ካሁን በኋላ አይጠራኝም። Record አድርጉት። አንድ ኤምባሲ አሁን ደውለታለሁ። ለአቶ ጌታቸው የምትዩ አሁን ደውለታለሁ። አሁን አሁን ደውለታለሁ። እኔ ኢትዮጵያዊት አይደለሁም፣ ትግራዊቲ ነኝ። ትግራዊቲ ነኝ። በቃ ለአንዱ ሚዛናዊ አድርጎ ለአንዱ እንትን የሚያደርግ ከሆነ እኔ ትግራዊት ነኝ፣ ኢትዮጵያዊት አይደለሁም። ትግራዊት ነኝ። አዎ፣ እኔ ትናንትና record አለኝ። እነሱም ከየመን ነው መጥተው ብለውኝ ይቅርታ ይበሉ። ከየመን ነው የመጣሁት፣ እኔም ከየመን ነው የመጣው record አለ አላልንም ይበሉ። በቃ እኔ ትግራዊት ነኝ። አሁን ኤምባሲ ከፈለግ ክሰሰኝ፣ እኔ ክሰሱኝ ከፈለጋችሁ። ከአሁን በኋላ ኤምባሲ በእኔ ጉዳይ ስለማያገባችሁ እዚህ የኤምባሲ ሰዎችም ስላላችሁ ነው። አንድ ኤምባሲ እንዳይጠራኝ።
በእናትሽ፣ በእናትሽ።
ኧረ አስቴር ተውኝ በማርያም።
በእናትሽ።
አንገቴ ደፍቼ በሰው ግፍፊት ይቅርታ ስል ጭራሽ አስብለናታል ይሉኛል እንዴ?
የእግዚአብሔር ልጅ አይደለሽ እንዴ አንቺ? የእግዚአብሔር ልጅ አይደለሽ እንዴ?
ሂድና ተናገራት፣ ይቅርታ አስጠይቃት። ያለበለዛ ደግሞ እኛ ይቅርታዋንም አንፈልግም። By the way ከዚህ በኋላ በህግ ነው የምንጠይቃት።
ማህበረሰብ ወደ ማዳጋስካር
ሊያንቋሽሸን ሊሰድበን አይችልም ነው እያልኩ ያለው።
አይገባትም። እኔ ልንገርህ፣ የኦሮሞ ማህበረሰብ ብላ እስካልጠራች ይቅርታ መጠየቅ አይገባትም። አትጠይቅም።
ኧረ እባክህ ኦሮሞ ማህበረሰብ አላለችም።
No።
ማለት ጃል ኦሮሞ ላኪለት፣ ላኪለት።
አምጣው።
No, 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 no፣ ይህ ኦሮሞ ማህበረሰብ ብላ መናገር የጀመረችው ዛሬ አይደለም የኔ አባት፣ እስከ ጥግ ድረስ ጓደኛ እኔ ግን ደግሞ እኔ እውነትን አሳልፌ አልሰጥም። ዘድ በምትናገረው ነገር ትግራዋይን አይደለም እየጠየቅን ያለ ነው። Single person ዘድን ነው እየጠየቅን ያለ ነው። በህግ እንጠይቃታለን። አንተ ለምንድን ነው እሱ የሰደበን ብለህ አንተ ግን ቪዲዮ ሰርተህ ለትግራዋይ ስትቆም ግን ኦሮሞ ሆኔ ከአንተ ጋር ቆም ነበረ። Okay፣ በዳላቻ ምክንያት ከሆነ ጥፋቱ የትግራዋይ influencer አንተ ነህ ቁጭ ብለህ ስታሰድብ የነበረው አሞራው። ዛሬ ላይ ግን እኛ ዘድን ስንጠይቅ የትግራዋይን ህዝብ አይደለም እየጠየቅን ያለ ነው፣ ዘድን ነው የምንጠይቀው። ዛሬ ላይ አንዱ ቆሻሻ ተነስቶ አማራን ህዝብ የሚያንቋሽሽ ከሆነ የአማራው ህዝብ ነው የአማራው ልጆች ወጥቶ ለምን ሰደብከን ብሎ ያንን ኦሮሞ ልጅ ሲጠይቁ እኔ አብሬው ቆማለሁ ከአማራው ህዝብ ጋር። ማንም ሰው እንደ ማህበረሰብ ሲያንቋሽሽ ተነስቶ እኛ አብረን እንቆማለን። ማንም ሰው እዚህ ሚዲያ ላይ ማህበረሰብን ማንቋሸሽ አይችልም ከዚህ በኋላ።
ያ እኔ ማወቅ የምፈልገው ሲስ ሌይላ፣ ስለ ሌይላ ነው። አዎ፣ ሌይላ 2 ዓመት አልፏታል። 60 ሚሊዮን ብር ዘርፈው ሌይላ ብሩ ከተሰጠ እናስፈታታለን፣ ካሳ ነው የሚያስፈልገው ብለው እስካሁን እስር ቤት ናት። እስካሁን ምን ይላሉ? በሕይወት አለች ይላሉ። ያልተባለውም ብለዋል ብለው 60 ሚሊዮን አንድ ላይ ሆነው ጋጥ አረጉና አለች። ምክንያቱም ወዲያው በማስረጃ ከተያዘና አንድ ሰው ያቺ ሴት ገደለች ሕፃን ልጅ ከተባለ ወዲያው ነው እነሱ ጋር ሸክ የሚያደርጉት፣ ጊዜም አይወስዱ። ስለሌለ ማስረጃ ግን ዝም ብለው አስረዋታል ልጅቷን። ምክንያቱም ሰው አታውቅም፣ ማንንም አታውቅም። ስለዚህ በሰጠችው ቃል አሳይተው ቁጭ ነው ያደረጓት። እቺን ልጅ ግን 60 ሚሊዮን ብር በልተውባታል፣ ዘንጠውባት ተከፋፍል። ያንን ብር እንደተቀበለ ነው ኢትዮጵያ የገባው። ያቺን ብር ስራ ሰራባት። ጎበዝ ጎበዝ። በምስኪኖች ገንዘብ ኢትዮጵያ ገቡ። ያንን ነው ምለው። እስካሁን ልጅቷ እንደታሰረች ናት። ማንም ዞር ብሎ አያትም። ወዲያው እናስፈታለን፣ 60 ሚሊዮን ብቻ ነው የሚያስፈልገው ተብሎ ምንም ነገር የለም። ተግባባን። ለዛ ነው ሌቦች ሁልጊዜ ሁልጊዜ እንጫጫሉ። ምንም አንድ ብር ከኪሱ አውጥቶ ረድቶ አያውቅም። አንድ ብር።
ቢሆንማ አንድ ነፍስ ግን ዋጋ እንዳላት ሚሊዮኖች ተባብረን አሁንም በህይወት ትመጣለች። እንግዲህ እኔ የሳውዲ መንግስት አልሆን ሄጄ አስተካክዬ እንዳላመጣ process አለው። ጠብቁ፣ መጠበቅ አለብኝ። መሟላት ያለበት ነገር አለ። እባካችሁ ቶሎ አድርጉት። ያ ነው ትግላችን። ምንም የተለየ ነገር የለም። ድምጿ አለ፣ ትደውልልናለች፣ ቤተሰቦቿን ታገኛለች። ስለዚህ ክፉ ሆነህ ከተፈጠርክ ክፉ ነህ። ክፉ ሰዎችን ለማስደሰት አታድርግ። ሰዎችን ለማሳመን ደግሞ አትጋጋጡ፣ አትጋጋጡ። ለማሳመን ብለህ እነሱ ጋር ስትታገል የሚጠላ ሰው ሌላ ነገር ለመፈልፈል ነው የሚሄደው።
እነዚህን ይመስላሉ ማለት ቤተሰቦች የዛሬዎቹ። በነፃነትና በጨዋነት በተሞላበት ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ ማለት ነው። የምወዳችሁ እዛው ላይ እናወራለን ማለት ነው። ቤተሰቦቼ መልካም ቀን ይሁንላችሁ ማለት ነው። ሰላም።